ለዛሬ ከያዝናቸው ሰበር ውድ የአዲስ ነገር የመረጃና የዜና ሰዓት ተከታታዮቻችን እንኳን ለ2015 የዘመን መለወጫ በዓል በሰላም አደረሳችሁ እያልን ለዛሬው ከያዝናቸው ሰበር ወቅታዊ የግንባር ዜናዎች ውስጥ በቆቦ ከተማ የህወሓት ታጣቂዎች ትላንት ማምሻውን ጀምሮ እስከዛሬ በቀጠለ መልኩ ከፍተኛ የመረበሽ ስሜት ውስጥ ገብተዋል እየተባለ ነው። ምን ገጥሟቸው ይሆን መረበሽ ስሜት ውስጥ የገቡት? አብረን የምናየው ይሆናል። እናንተ ከኛ ጋር ስትቆዩ የህወሓት አመራሮች በየግንባሩ እየረገፉ ነው። አዲ ንፋስ ላይ እንዲሁም በምዕራብ ግንባር ትልቅ የጦር መሪዎቹን አሸባሪው እያጣ ነው። እሱን ወደ እናንተ በዝርዝር ይዘን የምንቀርብ ይሆናል። በሌላው ዜናችን የወሎው ትንቢት ተናጋሪ መሬት ጠብ እንደማይል የሚነገርላቸው ሼህ ሁሴን ጀብሪል ስለ ጠቅላይ ሚኒስትር አብይ አህመድ የተናገሩትን ትንቢት ይዘናል። እናንተ ከኛ ጋር ስትቆዩ ወደ እናንተ የምናደርስ ይሆናል። አድማጮቼ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe እንዲሁም ለብዙዎች እንዲደርስ like፣ share ማድረጋችሁ እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ማስፈሪያው ላይ አስቀምጡልኝ። ወደ መጀመሪያው ዜና ያልፋለሁ አድማጮቼ። ጀግናው መከላከያ ሰራዊታችን የአሸባሪው ታጣቂ በሚገባ ቋንቋ እያናገረው ይገኛል። በተለያዩ አቅጣጫዎች መጠነ ሰፊ ወረራን በመፈጸም የሰላም አማራጮች የዘጋው የወንበዴዎች ስብስብ አሁን ላይ ራሱ በለኮሰው እሳት ክፉኛ እየተለበለበ ይገኛል። በደጋሎ ዋሊና ሐዋዛና ቡያ ብሎም በማይጠብሪና አዲረመጥ አቅጣጫ ጠላትን ድባቅ እየመታ የሚገኘው ሰራዊታችን የተሰነዘረበትን ጦርነት በከፍተኛ ድል እየመከተ ይገኛል። አሸባሪው ኃይል በመቅጣት ላይ የሚገኘው ጀግናው ሰራዊታችን በከፍተኛ የሀገር ፍቅር ወኔ ከኔ በላይ ተዋጊ ላሳር የሚለውን እብሪተኛ ኃይል አይቅጡ ቅጣትም እየቀጣው ነው። በተፈጥሯዊና በሰው ሰራሽ መሰናክሎች መሀል ሀገራዊ ተልእኮውን እየተወጣ የሚገኘው ሰራዊታችን ስለ ሀገሩና ስለ ሕዝቡ ሕልውና ሲል ከመሰናክሎች በላይ ከፍ ብሎ ሀገር አፈርሳለሁ ሕዝብን አንበርክካለሁ ባዩን አሸባሪ ህወሓት እየደመሰሰ ይገኛል። አድማጮቼ በዚሁ ተያያዘ ዜና የወሎ ፋኖ ታሪክ ሰርቷል። ኮማንዶችንም ታድጓል። በቆቦ ወረዳ ገደመዩ አካባቢ ተቆርጦ ሳይወጣ የቀረ አምስት የሚሆን የኮማንዶ አባላት ጀግናው የወሎ ፋኖ በአፋር ክልል ከለዋን በማድረግ ገደመዩ ድረስ በእግር በመግባት በጀግኖቹ የወሎ ፋኖ የጦር አመራር በሻለቃ ደምሌ አራጋው፣ ሞገስ ከበደ፣ ሙሐመድ ጎብዬና አርበኛው በላይ ኢየሱ ተመርቶ እነዚህን እንቁ የሀገር ደጀን የኮማንዶ አባላት ታድጎ በመውጣት ከሰራዊት ጋር መቀላቀሉ ትልቅ ጀብድ መፈጸሙም እየተነገረ ይገኛል። አሁናዊ የግንባር ዜናዎች ወደ ደረሱን ወደ እሱ አልፋለሁ አድማጮች። ምክንያቱም ባይታወቅም ቆቦ የሚገኘው የህወሓት ታጣቂዎች ከፍተኛ የመረበሽ ስሜት ውስጥ መግባቱን የአካባቢው ነዋሪዎች እየገለጹ ነው። በደጋው በኩል በአምደህ ሸወይ በርማርያም የነበሩት የህወሓት ታጣቂዎች ሌሊቱን ጠፍተውም አድረዋል። ወዴት እንደሄዱም እስካሁን አይታወቅም እየተባለ ነው። የህወሓት ታጣቂዎች በቆቦ ከተማ ከፍተኛ ዝርፊያና ውድመትን ማስከተላቸው የተገለጸ ነው። መቀሌ በዚህ ሰዓት ጸጥ ረጭም ብላለች። ሮቢት ዙሪያ ጦርነቱም እንደቀጠለ ነው። ምሽጉን ተገን በማድረግ ህወሓት ተጨማሪ ኃይል ማስጠጋቱም እየተነገረ ነው። በሀራ በኩል ቀርቦ ይሰማ የነበረው የከባድ መሳሪያ ድምፅ እየራቀ ነው ሲሉ ነዋሪዎችም ተናግረዋል። በሰቆጣ ግንባር በሐሙሲት በኩል ህወሓት ወደ ጥራሪ ወንዝ የደከሙና አንዋጋም ያሉ የህወሓት ታጣቂዎች ወደ ጥራሪ ወንዝ ገፍትሮ መጨመራቸውን የአካባቢው ነዋሪዎች አይተናል ሲሉ ገልጸዋል። በሌላ በኩል አድማጮቼ በምዕራብ ግንባር በሱዳን አዋሳኝ ሸረሪ አካባቢ መከላከያ ሰራዊትና ጥምር ጦሩ ህወሓት ላይ እየተወሰደ ባለው የተቀናጀ የማጽዳት እርምጃ የክፍለ ጦር አርሚ ሎጂስቲክ አመራሮችም ተገድለዋል። እርምጃ የተወሰደባቸው ኮሎኔል በሪሁን የአርሚ ሎጂስቲክ እንዲሁም ኮሎኔል ማርቆስ እና ኮሎኔል መኮንን ኃይሉ የክፍለ ጦር መሪዎች ናቸው እየተባለ ነው። ከዚሁ ጋር በተያያዘ አድማጮቼ ከመቀሌ ተነስቶ ወደ ቆላ ተንቤን በበርካታ መኪኖች ታጅቦ ሽሽት የጀመረው የወያኔ አመራር አዲ ንፋስ ላይ በድሮን መመታቱ እየተገለጸ ነው። ከፍተኛው የአሸባሪው የጦር መሪዎችን ጨምሮ ቤተሰቦች እንዲሁም አመራሮች ከጥበቃዎቻቸው ጋር እንደተደመሰሱ ነው የተገለጸው። ሰሞኑን መከላከያ ሰራዊት የአማራ ልዩ ኃይል ፋኖ በደጋማው የተንቤን አካባቢ መታየቱን ተከትሎ አስቀድሞ ቆላ ተንቤን ለመቆጣጠር የታለመ ጉዞ እንደነበረ ተረጋግጧል። ጉዞውን ከመቀሌ መነሻ አድርጎ እየተጓዘ ሳለ በጀግናው አየር ኃይላችን ራዳር ውስጥ መግባቱና በአፋር በኩል የተነሳው ድሮን ኢላማውን አነጣጥሮ በአዲ ንፋስ ሜዳማ ቦታዎች ላይ ኢላማውን በጠበቀ መልኩ ኦፕሬሽን ማካሄዱ ነው ታማኝ ምንጮቻችን የገለጹት። በዚሁም አሸባሪው የሚተማመንባቸውና ጦሬን ይመሩልኛል ያላቸው የጦር መኮንኖች እንዳጣባቸውና በፖለቲካው ዘርፍ የነቁ ናቸው የሚላቸው ከፍተኛ አመራሮችም እንደተደመሰሱ ነው እየተዘገበ ያለው። በሌላው ዜና አድማጮቼ፣ ለኢትዮጵያ ሰራዊት ሞታለሁ ሲሉ የወፍ አርግፍ ከተማ ነዋሪዎች ተናግረዋል። አሸባሪው ህወሓት ቡድን በኢትዮጵያ ላይ ለሶስተኛ ዙር ጦርነት ከፍቷል። በከፈተው ጦርነት ንጹሐኑን ገድሏል፣ ከቀያቸው አፈናቅሏል፣ ሀብትና ንብረታቸውን ዘርፎ አውድሟል። ኢትዮጵያን ከኢትዮጵያን አደራ የተቀበለው ጥምር ጦሩ ጦርነት የከፈተውን የሽብር ቡድን በጀግንነት እየመከተ ነው። ኢትዮጵያንም ለጀግና ልጆቻቸው አስተማማኝ ደጀን ሆነዋል። በወልቃይት ጠገዴ ሰቲት ሁመራ ዞን የወፍ አርግፍ ከተማ ነዋሪዎች ሀገሩና ሕዝቡን ለማዳን እየተዋደቀ ለሚገኘው ሰራዊት በአስተማማኝ ጀግንነት ቀጥለዋል። ነዋሪዎቹ ለሰራዊቱ ስንቅ በማቀበልና ምሽግ ድረስ በመግባት የሽብር ቡድኑ በመመከት ከፍተኛ አስተዋጽኦም እያደረጉ ነው። በከተማዋ ስንቅ ሲያዘጋጁ ያገኘናቸው ነዋሪዎችም ኢትዮጵያን ለማዳን እየተዋደቀ ለሚገኘው ሰራዊት የምንሳሳው ነገር አይኖርም ብለዋል። ወይዘሮ ሀዋ ሁሴን እኛን ለሚጠብቀው ሰራዊት አስተማማኝ ደጀን እንሆናለን፣ እኛ እያለን አይርባቸውም፣ አይጠማቸውም፣ የትም ይሂዱ እንከተላቸዋለን ብለዋል። ህይወቱን ለሚሰጠን ሁሉ መስዋዕት እንከፍላለን፣ ህይወታችንም ለመስጠት ዝግጁ ነን ነው ያሉት። ሌላኛዋ የከተማዋ ነዋሪ ወይዘሮ አበበ ሽፈራው ለሰራዊታችን ላለይታችን ምግብ እያዘጋጀን እናቀብላለን ነው ያሉት። ለሰራዊታችን የምናደርገው ድጋፍ አጠናክረን እንቀጥላለን፣ ወደፊት እንጂ ወደ ኋላ የለም ብለዋል። ወልቃይት ጠገዴ የጀግና ሀገር ናት፣ አይነኳትም፣ ሊደፍሩን አይችላቸውም ነው ያሉት። ቀደም ባለው ጊዜ አባቴን ገድለው ጥለውታል፣ ለቀብር እንኳን አላበቁትም። ይህን ጠላት ለሚታገል ሰራዊት ደጀን መሆን ሲያንስ እንጂ አይበዛም። ለሀገርና ለማንነት እንሞታለን፣ ሞትንም አንፈራም ብለዋል። እኔና ልጆቼ ማንነታችን እንድናጣ አሰቃይተውናል። ቤተሰቦችን እየገደሉ በጫካ ጥለዋቸዋል። ለመቅበር አይቻልም ብለው በበረሃ ወድቀው ቀርተዋል። ያን ሁሉ ዝም ባልን ደግሞ ሊወሩ መጥተዋል። በፍጹም ያደረጉብንን አንረሳም። የአሸባሪውን ቡድን እስከ መጨረሻው ድረስ እንታገለዋለን ብለዋል። እስካሁን የሞቱት ይበቁናል። ከዚህ በኋላ ሞት በቃ፣ ለኢትዮጵያ ሰራዊት ሞታለሁ ያሉት የህወሓት የሽብር ቡድን ወልቃይት ጠገዴን ተመኝቷት እንደሚቀርም ገልጸዋል። ሼህ ኢብራሂም አህመድ መከላከያ ሰራዊታችን በሚገባ እየደገፍን ነው፣ ትንሽ ትልቅ አይልም፣ ሁሉም ነው ሰራዊቱን የሚደግፈው፣ ለሀገራችን አለን ያሉት። የወልቃይት ወረዳ ዋና አስተዳዳሪ ክብረ አብ ስማቸው የወልቃይት ጠገዴ ህዝብ በጀግንነትና ግንባር ድረስ በመዝመት ከፍተኛ አስተዋጽኦ እያደረገ መሆኑን የተናገሩት ማህበረሰቡ በራሱ ተነሳሽነት ለሰራዊቱ አስተማማኝ ደጀንም መሆኑን ገልጸዋል። የጸጥታ መዋቅሩ በከፍተኛ ደረጃ የተደራጀ መሆኑን አንስተዋል። አሸባሪ ህወሓት የወልቃይት ጠገዴን ህዝብ አጠፋለሁ እያለ ሲዝት ስለኖረ ህዝቡም እንዳመጣጡ ለመመለስ ከፍተኛ ዝግጁነት ሲጠብቀው እንደኖረም ተናግረዋል። የውስጥ ባንዳን አደብ ለማስያዝ አስተማማኝ ስራ መስራታቸውን የተናገሩት ዋና አስተዳዳሪ ግንባር ያለው ጥምር ጦር ያለው ውስጥ ስጋት እንዲታገል እያደረግን ነው ብለዋል። ጥምር ጦሩ በወልቃይት ህዝብ እጅግ ደስተኛ መሆኑን የተናገሩት ሁሉን አቀፍ ድጋፍ ተጠናክሮ እንደሚቀጥልም ገልጸዋል። በመጨረሻም አድማጮች የ2014 የመጨረሻ ዜናችን እያዳመጣችሁ ትገኛላችሁ። ለሁላችሁም እንኳን አደረሳችሁ። በ comment ማስቀመጫው ላይ እንኳን አደረሳችሁ ተባባሉ። በመጨረሻ ይዤላችሁ የቀረብኩት ዜና ሼህ ሁሴን ጀብሪል ይባላሉ። የወሎ ነብይ ተናጋሪ ናቸው። እሳቸው ታዲያ ስለ ጠቅላይ ሚኒስትር መለስ ዜናዊ የተናገሩትን ይዣለው ወደ እናንተ ይዤ የማደርስ ሲሆን ሼህ ሁሴን ጀብሪል በወሎ አካባቢ በአፈ ታሪክ በስፋት የሚታወሱ ሼህ ናቸው። የተወለዱት በወሎ ክፍለ ሀገር በወረሂመኑ አውራጃ በባዙራ ምክትል ባባሆች ቀበሌ ልዩ ስሙ አምበል ሴዳ ተብሎ በሚጠራ ቦታ በ1811 ዓ.ም ገደማ እንደነበረና በ1908 ዓ.ም በተወለዱ በ97 ዓመታቸው ማረፋቸው ይነገራል። ሼህ ሁሴን ጀብሪል መፍረድ የጀመሩት ገና በ7 ዓመታቸው እንደነበረ የሚናገሩትም መሬት ጠብን የማይል እንደነበረ ይነገርላቸዋል። አሃዱ ወይም ቢስሚላሂ ብለው ፍርድ የጀመሩት ደግሞ በአፄ ዮሐንስ መምሬ ግርማ በተባሉ ቄስ ነበር ይባላል። የኋላ ኋላ ግን ወደፊት የሚሆነውና የሚመጣውን ከነ መፍትሄው ጭምር በግጥም የተነብዩ እንደነበርና በዚህ ምክንያትም ነገስታቱም መሳፍንቱም ትንሹም ትልቁም እሳቸውን መጀም ማለት እንደጀመረ ይነገራል። ምንም እንኳን በዚህ ጽሑፍ ውስጥ ያካተትኳቸው የሼህ ሁሴን ጀብሪል የራሳቸው ትንቢቶች ይሁንና ይሁኑ የራሱ የሆነ ጥናትና ምርምር የሚያስፈልገው ጉዳይ ቢሆንም ሼህ ሁሴን ጀብሪል ግን ስለ ጠቅላይ ሚኒስትር አብይ አህመድ የተናገሩትን ወደ እናንተ ማድረስ ይሆናል። ሼህ ሁሴን ጀብሪል ከ100 ዓመታት በፊት እንዲህ ብለው ነበር። ይሄ ደግሞ እጅግ ይደንቃል። መቼም በያ ሰሞን ያለብን አበሳ፣ አንድ ጀግና ጎበዝ ከጅማ ሲነሳ ተሃት ትሆናለች እንደ ሙት ሬሳ። መልኩ ልጅ ኢያሱን ንግግሩ ሸጋ፣ ፈገግታው ያማረ አህላቁ የረጋ፣ ህልቁ ይወደዋል ከቆላ እስከ ደጋ። በምስራቅ በምዕራብ በደቡብ ባገሩ ሁሉም የሚወደው አንደበተ ጥሩ፣ ሰሜን ይጠለዋል አጀብ ነው ሚስጥሩ። ወሎ ተደስቶ ሲደልቅ መረባ፣ ሰሜን አንገራግራ ስትልወጣ ገባ፣ ይመሽግባታል ዝንጀሮና ሌባ። እንደ ልጅ ኢያሱ እንደ ወሎው ልጅ አይኑ አራት አይና ነው ላገሩ የሚበጅ። ምቀኛ በዝቶበት ይቸገራል እንጂ ምቀኛው ከማጀት ከገዛ መንደሩ ትንሽ ያዋክታል አንገዛም ብለው እያንገራገሩ። ባይሆንም ይቀጥፋል ኡምራቸው ባጭሩ፣ ከ3 ዓመት ኋላ ለዓለም የሚበጅ ይጠናል ወንበሩ። መስሏቸው ገራገር ደርሰው ሲያሄዱ እንደ አቤቶ ኢያሱ አይቻልም ሊያስወርዱ። በሴራ አይነዱም በሼህ ቢራመዱ አይነቀነቅም ሴራ በገመዱ። ከሰማይ አውርዶ ወንበሩን የሰጠው አላህ ነው ዘመዱ ብለው ነበረ ሼህ ሁሴን ጀብሪል ከ100 ዓመታት በፊት የተናገሩት ትንቢት። ክቡራን አድማጮቻችን፣ የአዲስ ነገር የመረጃና የዜና ሰዓት የመጨረሻው የ2014 ፕሮግራም ወደ እናንተ አደረስኩ። ለ2015 አዲስ ዓመት በዓል ሁላችሁም እንኳን አደረሳችሁ ለማለት እፈልጋለሁ። እንኳን አደረሳችሁ በ comment መስጫው ላይ ተባባሉ። ለቻናላችን አዲስ ለሆናችሁ subscribe ማድረጋችሁን አትረሱ። መልካም ጊዜ፣ መልካም በዓል ተመኘሁላችሁ።